በመሃል አዲስ አበባ ትላንት ምሽት ጅብ ሰው በላ። ከታዲያስ አዲስ።
New life. Now I'm free again.
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ አዳዲስ ነገሮች ሲከሰቱ እየቃረምን እናመጣላችኋለን። አሁን ደግሞ ታዲያ የሚነግረን አዲስ ወሬ አለ። ትላንትና እዚህ መሀል ከተማ አዲስ አበባ ውስጥ ጅብ ሰው በላ። ትንሽ የሚከብድ ወሬ ነው ታዴ።
በተለይ ሰዓቱን ደግሞ ድርጊቱ ተፈጸመ የተባለበትን ሰዓት ስትመለከተው ደግሞ እኛ ቅዳሜ ምሽት ከስቱዲዮ ወጥተን ወደ ቤት የምንሄድበት ሰዓት ላይ ነው። በተለይ ለአንተ ያሰጋል። አንተ መኖሪያ ሰፈር ለመሄድ የግድ የካ ክፍለ ከተማ ማቋረጥ አለብህ።
የካ ነው ጉዳይ የሆነው።
የካ ነው የሆነው። ወረዳ 8 ልዩ ቦታው ሚካኤል በክተራ አካባቢ ነው። ከሌሊቱ 8 ሰዓት አካባቢ ነው ድርጊቱ ተፈጸመ የተባለው። እንግዲህ በክተራ በጣም ብዙዎች የሚያውቁት አካባቢ ነው። በመኖሪያ አካባቢ ነው። እንግዲህ ምክንያቱ ባልታወቀ ሁኔታ ነው እንግዲህ በዛ ሰዓት ላይ በአውሬ ተበልቶ የተገኘው የአንድ ሰው ጭንቅላት ብቻ የቀረው አካል ነው የተገኘው። የራስ ቅሉና ትንሽ አከርካሪ ጎድኑ አካባቢ ያሉ ነገሮች ብቻ ነው የተገኙት። ሌላ ምንም ነገር የሰውየው አልተረፈም።
ቆይ ጅብ መሆኑ በምን ታወቀ?
እንግዲህ እሱ በምርመራ ላይ ነው የሚገኘው። እዛው አካባቢ ተጨማሪ ምርመራ ወደ ዳግማዊ ምኒልክ ተልኳል። ሆኖም የአካባቢ ሰዎች ለየት ያለ ድምፅ ሰምተን ነበረ የሚል ነገር ተናግረዋል። ግን በዛ አካባቢ ላይ አልተለመደም፣ እንደዚህ አውሬ ጅብ እንደሚሆነው ነገር አልተለመደም። ፖሊስ በሪፖርቱ ላይ አውሬ ነው እያለው፣ ምክንያቱም ጅብ ለመሆኑ ሌሎች አካባቢ ያሉ ሰዎች ናቸው ጅብ ነው ሊሆን የሚችለው ብለው ነው እንጂ በፖሊስ ምርመራ መዝገብ ላይ አውሬ ተበልቶ የሚል ነገር ነው። ምክንያቱም ከጅብ ውጭ ሌላ አውሬ ካለ እየተፈለገ ነው። እንግዲህ ግን ምንድነው ይህ አካባቢ ከተማ መሀል ከመሆኑ አንጻር ብዙም አልተጠበቀም። ብዙዎቹ ክፍለ ከተሞች አንዳንዶቹ ከከተማ ወጣም የሚሉ ስለሆነ እንዲህ አይነት ነገር ቢያጋጥም ብዙም ላያስደነግጥ ይችላል። ይሄ ግን የካ ወረዳ 8 ሚካኤል በግተራ አካባቢ በጣም የተለመደ ቦታ ነው። ብዙ ሰዎች ሌሊት ላይ የሚንቀሳቀሱበት ቦታ ነው። ግን ፖሊስ የሚጠረጥረው ለየካ ተራራ ትንሽ ቀረብ ይላል። መኖሪያ ቤቶች ቢኖሩም ሰፈሮች ቢኖሩም ሰዎች በብዛት ቢንቀሳቀሱም ግን ለየካ ተራራ ቀረብ ማለቱን ተከትሎ ነው እንግዲህ ምናልባት ጅብ ሊሆን ይችላል የተባለው።
እኔ እንደው አንዳንዴ የበጉም ተራ የበጉ ሽታ በራሱ የሚያመጣው ተጽዕኖ ካለ አላውቅም፣ እንግዲህ ጥናት ቢደረግበት። ምክንያቱም እኔ አሁን ለምሳሌ ሲኤምሲን አቋርጬ ነው የምሄደው። በግ መሸጫው አለ አይደለ? ይሄ አሁን አሁን በግ መሸጫ ስለሌለ በግ ሻጮቹ መኪና መሀል ላይ፣ አንዳንዴ መሀል ላይ ይሄ አትክልት መተከል ያለበት ቦታ ላይ ነው በግ የሚሸጡት እና እዛ ጋር ስታልፍ ጅብ ታያለህ። በደንብ ሰላም እያሉ ነው የማልፈው አዎ ሰላም።
ከጅቦቹ ጋር።
አሁንማ ተላምደን እንደ የቤተሰብ ሰላምታ የሚመስል ወደን እኮ ነው የምልህ።
አለላ።
እና ምናልባት አሁን ከአሁን በፊትም እንላለን በአዲስ አበባ በአራቱም አቅጣጫ ወይም ደግሞ የተከለለ ቦታ ላይ የበግ መሸጫ ቦታዎች ቢደረጉ፣ ምክንያቱም
ልክ እንደ ቄራ አካባቢ ማለት ነው።
አዎ የተከለለ ነገር በግ ለመግዛት ዝም ብሎ መኪና ማቋረጥ፣ አንዳንዴ በግ እየገዙ ከኋላ ያለ መኪና የሚዘጉም ሰዎች ያጋጥመዋል።
እውነት ነው።
የበጉ ሽታ መሀል ከተማ ላይ ሆነና ያንን ደግሞ እያሸተተ አያጅቦ ማታ ማታ የሚመጣበትና እንደዚህ ንጹሐን ዜጎችን የሚያጠቃበት አጋጣሚ ይፈጠራል።
የሚገርምህ የዚህ ሰው እንግዲህ ሙሉ በሙሉ ሰውነቱ ከመበላቱ የተነሳ የቀረው ጭንቅላቱ ነው ብያለሁ። ራስ ቅሉ ብቻ ነው የቀረውና ፖሊስ በዚች ባገኛት መረጃ ማለትም በራስ ቅሉ በጭንቅላቱ ብቻ በፊቱ ማንነቱን መለየት ችሏል። ማንነቱን ተለይቷል። እዛው አካባቢ ነዋሪ መሆኑም ተረጋግጧል። ስለዚህ ጉዳዩ ትንሽ ወሰብሰብ ብሎባቸው ማጣራት ላይ ነው የሚገኘው ፖሊስ።
ብቻ ለማንኛውም አዲስ አበባ ጠንቀቅ ነው። በተለይ ማታ ላይ ማጅራት መቺን ብቻ አይደለም ማሰብ፣ እንዲህ ደግሞ ሊገል የሚችልም አውሬ ጅብን ጨምሮ ማለት ነው አለና ጠንቀቅ ማለቱ የተሻለ ነው። ቢቻል ደግሞ የበግ መሸጫ ቦታዎችን መከለል፣ ከዋናው መኖሪያ ቦታዎች ራቅ ማድረግ ወይም ደግሞ እንደዚህ አይነት ሽታዎች እንዲህ አይነት አውሬዎቹ እንዳይጠሩ የማድረጉን ነገር ደግሞ የሚመለከተው አካል ሊያስብበት ይገባል ማለት ግን እንወዳለን።